ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። እንግዲህ ጉዳያችን በተለያዩ የሚመለከቱን ጉዳዮች ላይ እየገባ የተለያዩ ፕሮግራሞችን ወደ እናንተ እያደረሰ ይገኛል። ከዚህ ቀደም ያወራንባቸውን፣ የተነጋገርንባቸውን፣ ያያናቸውን ጉዳዮች የት ደረሱ ለሚሉ ምላሾች እየሰጠን አሁን አዲስ የተከሰቱ ጉዳዮችን ደግሞ ወደ እናንተ እናደርሳለን። እየተከታተላችሁን ስለሆነ ከልብ እናመሰግናለን። በርካታ ተመልካቾች በሰጠነው አድራሻ በዚህ ፕሮግራም ዙሪያ ላይ እና እንደዚሁም ደግሞ ባጋጠሙን ጉዳዮች ዙሪያ የተለያየ አስተያየቶችን እየሰጣችሁን ነው። እጅግ አድርገን እናመሰግናለን። የምትሰጡን አስተያየት የተሻለ ያደርገናል፣ እንድንጠናከር ይረዳናል እና አሁንም አስተያየታችሁ አይለየን ማለት እወዳለሁ። ከስር በምትመለከቷቸው አድራሻዎች በተመቻችሁ ሀሳባችሁን ብትሰጡን ደስ ይለናል። የፌስቡክ page አለን፣ ስልክ ቁጥር አለን፣ ሌሎችንም መገናኛዎቻችንን እየተጠቀማችሁ ያላችሁን አመለካከት፣ ያላችሁን አስተያየት ማንኛውንም ለግሱን። አሁንም ጥያቄያችን ነው። የተወደዳችሁ ተመልካቾቻችን፣ እንግዲህ ከዚህ ቀደም በነበረው ፕሮግራማችን የተለያዩ ጉዳዮችን አንስተናል። በቱሉ ዲምቱ አካባቢ የሚገኝ አንድ መስጊድ ለመስጊድ የተሰጠ ቦታ፣ የተለካ ቦታ አለ። ይሄን የተለካውን ቦታ እንግዲህ ለሌሎች ሰዎችም የተሰጠበት ሁኔታ አለ። የተሰጠው ደግሞ ኢ መደበኛ በሚል ነው የሚል ፕሮግራም አቅርበን ነበር። ኢ መደበኛ ማለት ለጊዜው ቦታው እስኪፈለግ ድረስ በጥቃቅንና አነስተኛ ለተደራጁ ግለሰቦች ይሰጥና ቦታው ለሚፈለገው ለዋናው ዓላማ ሲፈለግ ኢ መደበኛዎች ቦታውን ይለቃሉ፣ ዋናው የተሰጠው ደግሞ ይሰራል ማለት ነው። ስለዚህ ለመስጊድ የተሰጠው ቦታ ነበረ። በዚህ ጭቅጭቅ ላይ ከፍተኛ የሆነ ንትርኮች ተፈጥረዋል። መስጊዱ አይሰራም፣ እዚህ አካባቢ ሊሆን አይችልም የሚሉ ሀሳቦች ተነስተዋል። በተለይ ደግሞ በኢመደበኛ ተደራጅተው ላቤጆ ወይም የመኪና ማጠቢያ አገልግሎት ሲሰጡ የነበሩ ሰዎች ድንኳን ሊሰራ ሲል ድንኳን መስራት አትችሉም ብለው ሲከለክሉ የነበሩበት ሁኔታ አይተናል። ይሄን ጉዳይ እልባት ለመስጠት የአካባቢው ወረዳም ይሁን ፖሊስ ምንም አይነት እንቅስቃሴ አላደረገም፣ በቦታው ላይ ተገኝተን ባየንበት ወቅት ማለት ነው። አሁን ደግሞ የተለያዩ ሚዲያዎች እየሄዱ እየዘገቡት እንደሆነና መስጂዱ ህገወጥ ነው ለማለት እየዳዱ እንደሆነ መረጃዎችና ጥቆማዎች እየደረሱን ይገኛሉ። በዚህ በቱሉ ዲምቱ ላይ ካቀረብነው እና ከተናገርነው ውጭ የተለየ ነገር አልተደረገለትም። በመጅሊሱም ጉዳይ አዲስ ነገር አልሰማንም፣ የነገሩን ነገር የለም። የአካባቢው ማህበረሰብም እንደዚሁ ይህንኑ ነው እየሰጠን ያለው። መጅሊሱ ምንም አላደረገልንም፣ ነገር ግን እኛ በፈረቃ እያደርን ነው ያለነው ይላሉ የአካባቢው ነዋሪዎች። እዛ አካባቢ ያሉ ሙስሊሞች ተሰባስበው አንድ ቀን አንዱ ያርዳል፣ በሚቀጥለው ቀን ሌላኛው ያድራል እየተባለ 10 10፣ 20 20 የሆኑ እየተመዳደቡ እያደሩ መስጂዱ ወይም የተሰራው ድንኳን እንዳይፈርስ ጥበቃ እያደረጉ ያሉበት ሁኔታ ነው ያለው። እንግዲህ በዚህ ጉዳይ ላይ ሌላ ምላሽ የለም። ቱሉ ዲምቱ ይህንን ይመስላል። አዲስ መረጃ ካለ በቀጣይ ፕሮግራሞቻችን ወደ እናንተ ይዘን እንመጣለን። በዚህ በሳባ መስጂድ አካባቢ ደግሞ ያው ፓስተር አካባቢ ያለው መስጂድ አጠገቡ ከ40 ሜትር በማይበልጥ ርቀት ውስጥ የተሰራ church መኖሩን አይተናል። ሕጉ ምን ይላል፣ አዋጁ ምን ይላል የሚለውንም እንደዚሁ አይተናል። በተለያዩ ቤተ እምነቶች መካከል ሊኖር የሚችለው ዝቅተኛው ርቀት 500 ሜትር እንደሆነ ያስቀምጣል ሕጉ። ይሄ ሕግ ተጥሶ ወደ church ነት የተለወጠ መኖሪያ ቤት አለ። ይሄ በ church ነት የተለወጠው መኖሪያ ቤት አምላኪዎች ወይም ደግሞ እዛ አካባቢ ያሉ ሰዎች እንደሚናገሩት ከሆነ ለረጅም ዓመታት የተጠቀምንበት ነው መኖሪያ ቤት ሆኖ የሚል ሙግት ነው ይዘው የቀረቡት። ይሄ ነገር በየትኛውም አቅጣጫ ሊከለከል አይችልም። ማንም ሰው በቤቱ ውስጥ የፈለገውን አይነት ነገር አምልኮ ማድረግ ይችላል፣ ሌላውን እስካልረበሸ ድረስ። ነገር ግን ይሄ officially ግልጽ የሆነ መንግስት የሚያውቀው ወይም ደግሞ እውቅና ያለው church እንዲሆን የሚያስፈልገው ነገር ከመስጊድ ወይም ደግሞ ከሌላኛው ከኦርቶዶክስ church ም ሊሆን ይችላል 500 ሜትር ርቀት ሊኖረው ሕግ ያስገድደዋል። በየትኛው ሕግ ተሰራ ብለን ጠይቀናል። ይህንም ምላሽ አላገኘንም። በመጅሊሱም በኩል የተገኘ ነገር የለም። አሁንም እነኚህ ሰዎች በግል በራሳቸው ተደራጅተው የመስጊዱ ተጠቃሚ የሆኑ ሙስሊም ማህበረሰቦች ጉዳዩን እየተከታተሉ ነው። ነገር ግን ከአሰልቺ መመላለስ ውጪ የተገኘ ነገር የለም። እንዲያውም ተጽፎለት ነበረ ይፍረስ የሚል፣ ይፍረስ የሚለውን ትዕዛዝ ላለመፈረም እየዳዱ ያሉ ባለስልጣናት እንዳሉ ነው የተነገረን። አሁንም ሳባ መስጂድ ምንም አይነት ምላሽ አላገኘም። ሌላኛው በዚህ በወፍጠጌ ዙሪያ በጎንደር፣ ሰሜን ጎንደር አካባቢ የሚገኝ ቦታ ነው። እዚህ ቦታ ላይ ሙስሊሞች እንደተፈናቀሉ ለሶስተኛ ጊዜ ባልሳሳት ፕሮግራም ሰርተን አቅርበናል።
ይሄን ፕሮግራም በቪዲዮ አስደግፈን ቦታው ላይ ተገኝቼ ያየሁትን ነው የተናገርኩት። እነኚህ የተፈናቀሉ ሰዎች ቁጥራቸው ምን ያህል ነው በሚል ንትርክ አሁን ደግሞ ሌላ ነገር ተፈጥሯል። እንዲሁም የጎንደር የዞን እስልምና ጉዳይ ኃላፊ ስም መጥቀስ ሳያስፈልገን እነኚህ ተፈናቃዮች ለምን ይፋ ሆኑ በሚል መረጃ ሰጥተዋል ተብሎ የተጠረጠሩ አራት ሙስሊሞችን አሳስሮ ነበረ። ለ4 ቀናት እንዳሳሰራቸው መረጃ አለን። እነኚህ ሰዎች የታሰሩበት ምክንያት ለዛውያ ቴሌቪዥን መረጃ ሰጥታችኋል የሚል ነው። መረጃ ያገኘነው ግን ከራሱ ከመጅሊሱ ነው። እንዴት ያለ መጅሊሱ እውቅና ትሄዳለህ ነበር ያለኝ። በስልክ ደውዬ አናግሬያቸው ነበረ። ያለ መጅሊሱ እውቅና ነበር ያሉኝ። ነገር ግን እኔ ከመጅሊስ ሰዎች የራሳቸው የሆኑ ሰዎች ነው መረጃ የተሰጠኝ። ይሄንን ደግሞ ምናልባት አላየሁም ፕሮግራሙን የሚሉ ካልሆነ በስተቀር በአካል ቀርበው የመጅሊሱ ተወካይ የሆኑ የመስጂድና አውቃፍ ዘርፍ ኃላፊ የሆኑ ወንድም በፊት ለፊት በቴሌቪዥኑ ቀርበው መረጃ እና አስተያየታቸውን ሰጥተዋል። ከነሱ ባገኘሁት መሰረት ራሳቸው እንዲያስጎበኙኝ አድርጌያለሁ። ቦታው ላይ ሄጄ ያየሁት ደግሞ እጅግ በጣም የሚያሳዝንና ልብ የሚሰብር ነገር ነው። እነኚህ ሰዎች የእውነት ተፈናቅለዋል። እንግዲህ ሲፈናቀሉ አንድ የወረዳ አስተዳደር ሊሆን ይችላል፣ የከተማ አስተዳደር ሊሆን ይችላል። ብቻ ኃላፊነት ያለ ሰው መፈናቀላቸውን በቀጥታ ማሳወቅ ይገባዋል ለሚመለከተው አካል። ምክንያቱም እነኚህ የተፈናቀሉ ሰዎች መፈናቀል በደል ነው። እንደገና ደግሞ ተፈናቅለው የሚበሉት አጥተው የሚረዳቸው ሰው እንዳይገኝ ማድረግ ደግሞ ሌላ በደል ነው። ያፈናቀላቸው ሰው በድሏቸዋል። እንደገና ደግሞ የተረከባቸው የወረዳ አመራሮችም ለርካሽ ፖለቲካ ፍጆታም ሊሆን ይችላል ተጠቅመውባቸዋል፣ እንዳይታወቁ ተደብቀዋል። በዚህ በተደበቁበት ጊዜ ደግሞ የደረሱ ስህተቶችና የደረሱ ጥፋቶች አሉ። ለምሳሌ የ30 ምናምን ቀን ህፃን ልጅ አራስ ልጅ ሞታለች። የማን ነው ተጠያቂነት? ማንን ነው ተጠያቂ ልናደርግ የሚገባው? ይሄ ጉዳይ ሃይማኖታዊ መፈናቀል ነው። ሙስሊሞች በመሆናቸው ነው የተፈናቀሉት። መጅሊሱ ደግሞ ሙስሊሞች ስለተፈናቀሉ ይመለከተዋል። ለሚመለከተው አካል ማሳወቅ ይኖርበታል። እስከዚህ ጊዜ ድረስ እንግዲህ በፕሮግራሙ ላይ እንዳያችሁት የአማራ ክልል መጅሊስ ፕሬዚደንትን ደውዬ ለማናገር ሞክሬያለሁ። ሼክ ሰይድ የሰጡኝ መረጃ እያጣራን ነው የሚል ነው። 6 ወር ሙሉ የተፈናቀሉ ሰዎች ስለመኖራቸውና ስላለመኖራቸው የሚያጣራ ብቸኛ ተቋም የአማራ ክልል መጅሊስ ነው። በአይን የሚታይ ነገር፣ መረጃ ያለው ነገር፣ ቦታው የሚታወቅ ነገር፣ አድራሻ ያለው ነገርን ለማጣራት 6 ወር ከፈጀበት ምን እየሰራ ነው የሚል ነገር እንድናነሳ ያደርገናል። ከዚህ አልፎ ደግሞ በበደል ላይ በደል እንዲሉ ከዛውያ ቲቪ ጋር ግንኙነት ሊኖራቸው ይችላል ተብሎ የታሰቡ ሰዎች የእነዚህን መፈናቀል ለምን አሳወቃችሁ በሚል ባሌሉበት እንደታሰሩ መረጃዎች ደርሶኛል። ሲፈቱም በስልክ ደውዬ አናግሬያቸዋለሁኝ፣ አግኝቻቸዋለሁኝ። እነኚህ ሰዎች የታሰሩበት ምክንያት እንደ ድሮ አይነት አሰራር አሁንም መኖሩን የሚያሳይ ነው። አንደኛ ዋህብያ ናቸው ተብሎ ይታሰባል። እኔ ዋህብያ ምን እንደሆነ አይገባኝም፣ ሱፍያ ምን እንደሆነ አይገባኝም። እኛ ሁላችንም ሙስሊሞች ነን ብለን የምናስበው እንደ ቴሌቪዥን፣ እንደ አቋም፣ እንደ ዛውያ ቴሌቪዥን አቋም የሚፈለገው የተወሰነ አካል ወይም ደግሞ የሆነን ፊርቃ ደግፎ የሆነን ፊርቃ የሚቃወም ፕሮግራም አንሰራም፣ አናደርግምም። ዋህብያውም ውስጥ፣ ሱፍያውም ውስጥ፣ ኢኽዋኑም ውስጥ፣ ሌላም አጀንዳ የምትሰጡት ስም የሚሰጥ ካለ የትኛውም ውስጥ ዛውያ ቴሌቪዥን የለበትም። ሙስሊሙ ሲበደል ሙስሊሙ ተበድሏል ነው። የተበደለው ሙስሊም ሱፍያ ነው ዋህብያ ነው የሚል አስተሳሰብ በእኛ ውስጥ አይኖርም፣ እንዲኖርም አንፈልግም፣ አናደርገውም፣ አድርገንም አናቅም። ማንኛውም ሰው ላኢላሃ ኢለላህ ያለ፣ በአላህ የሚያምን፣ በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት የሚያምን፣ በአምስቱ እስልምና በስድስቱ ኢማን የሚያምን ሰው በሙሉ ሙስሊም ነውና በደሉ ሲደርስበት ለምን ተበደለ ብለን እንጮኻለን። አሁንም ከላይ የጠቀስኳቸውን ነገር የሚያምን፣ በአምስቱ እስልምና በስድስቱ ኢማን የሚያምን ማህበረሰብ፣ ላኢላሃ ኢለላህ ያለ፣ በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት የሚያምን ማህበረሰብ ሲደሰትና ጥቅም ሲያገኝ እንዲህ አይነት ጥቅም አግኝቷል እንኳን ደስ ያላችሁ እንላለን። በተረፈ ግን እዚህ አካባቢ ያለው ሰው የእንትን እምነት አራማጅ ነው፣ የእንትን ፊርቃ ደጋፊ ነው፣ የሱፍያ ነው፣ የዋህብያ ነው በሚለው አካሄድ ጉዳት እንጂ ጥቅም አይተንበት አናቅምና በዚህ ጉዳይ ላይ ምንም አንደራደርም። እዚህ ወፍጠጌ አካባቢ ሰዎች ተፈናቀሉ ሲባል ይህንን ጥያቄ አላነሳንም። ሙስሊሞች ስለመሆናቸው ብቻ አረጋግጠን ቦታው ላይ ሄደን መረጃውን አድርሰናል። መረጃውን ስናደርስ ግን ይህንን መረጃ ለምን ሰጣችሁ ተብሎ ሰው የሚያስር ከሆነ ይሄ መጅሊስ ተለውጧል ወይ የሚል ጥያቄ ልናነሳ እንወዳለን። ይህንን ፕሮግራም እየተከታተሉ ያሉ የአማራ ክልል መጅሊስ ኃላፊዎች፣ በአመራር ቦታ ላይ ያላችሁ ሰዎች በቀጥታ እናንተን ነው የምንጠይቀው። የእውነት ለውጥ አለ ወይ? ምንድን ነው አሁንም ይሄ እገሌ ዋህብያ ነው እገሌ ሱፍያ ነው እየተባለ የሚታሰርበት መንገድና የማሰሪያ ትዕዛዝ ማውጣት የእናንተ ስልጣን ነው ወይ?
ሙስሊሙን አሳልፎ መስጠትስ ከእስልምና አንጻር እንዴት ይታያል? ፌዴራል መጅሊስም የሚመለከተው አካል ካለ የአማራ ክልል ይህንን እያደረገ በማስረጃ ይዘናል። በስልክም ደውዬ ያናገርኳቸው ኃላፊዎች አሉ። ለእነኚህ ሰዎች ምንድነው ልታደርጉ የምትችሉት? ምንድነው ልትወስዱ የምትችሉት መፍትሄ? ተመልከቱ። ወፍጠጌ ላይ ሙስሊሞች ተፈናቀሉ ተባለ። ቦታው ላይ ሄድኩኝ፣ አየሁኝ። ምን ያህል ቁጥር አላችሁ አልናቸው። እዛ አካባቢ ያሉ ሰዎች እርስ በርስ ተመዘጋግበው ላኩልን። በተሰጠን መረጃ መሰረት ምን ያህል እንደሆኑ ለቀይ መስቀል አሳወቅን። ስም ዝርዝርም አለ። አሁን ላይ ሰዎቹ ከተፈቱ በኋላ የማያዋጣ መንገድ ሲሆንባቸው ጊዜ መታወቅ አለበት፣ ይፋ መሆን መቻል አለበት። ቀይ መስቀልን ነው የላኩት። ቀይ መስቀሎችን ለማሰር ሙከራ ያደረገ ወረዳ ነው። በጣም ያስቃል። ቀይ መስቀል ከፖለቲካ፣ ከሃይማኖትና ከዘር አመለካከት የጸዳ፣ በሰብአዊነት ሰዎችን ሰው በመሆናቸው ብቻ የሚረዳ ተቋም ነው። በዚህ አዲስ አበባ ላይ ሀገር ፍቅር ቲያትር ግቢ ውስጥ የእርዳታ ማሰባሰብ ፕሮግራም በአንድ ጥምር ኮሚቴ እንደተከናወነ ይታወሳል። እንግዲህ በርካታ ማህበረሰብ ፍጹም ኢትዮጵያዊነቱን፣ ፍጹም አዛኝነቱን፣ ፍጹም ደጋፊነቱን ያሳየበት መሰባሰብ ነበረ። ይህንን መሰባሰብ ሲያደርጉ የነበሩ ወንድም መሐመድ ካሳ፣ እነ ያሬድ ሹመቴን ከልብ ሳናመሰግን አናልፍም። በቦታው ላይ በቀጥታ ሄድኩኝ። እንግዲህ በተለያዩ ቦታዎች ሀገራችን ላይ የተለያዩ መፈናቀሎች ይታያል። መፈናቀል በዘር፣ መፈናቀል በጎሳ፣ መፈናቀል በፖለቲካ አስተሳሰብ፣ መፈናቀል በሃይማኖት እያየን ያለንበት ሁኔታ ነው። ደስ የማይል ነገር ግን መቆም ያለበት፣ ሁላችንም ቆመን ልናወግዘው የሚገባ የመፈናቀል አይነቶችን በተለያዩ ቦታዎች እየተመለከትን ነው ያለነው። ይሄ ጉዳይ ያሳሰባቸው እነ መሐመድ ካሳ ያደረጉት ነገር ምንድን ነው? ሰዎች ከተፈናቀሉ የሚበሉት፣ የሚያርፉበት፣ የሚጠለሉበት፣ የሚለብሱት ነገር ላይኖራቸው ይችላል። ስለዚህ መፈናቀሉን የሚያስቆመው አካልና የሚከላከለው አካል ራሱ ይሂድ። እኛ ግን የምንችለው ነገር ማህበረሰባችንን፣ ይሄን የዋህ ማህበረሰብ፣ ይሄንን መልካም የሆነ ማህበረሰብ አስተባብረን የሚበሉት፣ የሚጠጡት፣ የሚጠለሉበት፣ የሚለብሱትን ነገር ልንሰጣቸው እንችላለን ብለው አንድ ጥሪ ያደረጉ social media ላይ እና የተለያዩ ሚዲያዎችም ዘግበውታል። ይህንን ዘገባ የተመለከተ ማህበረሰብ ሙስሊም ክርስቲያን ሳይል ሁሉም አገር ፍቅር ላይ ያለውን እየያዘ ሄዷል። በዚህ ቦታ ላይ የነበረው ክምችት ከፍ እያለ ሄደ። እንግዲህ ዶዶላ አካባቢና ሌሎች አካባቢዎችም ቀይ መስቀል ጋር ነው አብረው የሚሰሩት። ቀይ መስቀል ይመዘግባል፣ የሚወጣውን የሚገባውን እያየ እየመዘገበ መላክ ጀመረ። ይሄ መረጃ ስለነበረኝ ወደ ሀገር ፍቅር ሄጄ ከኃላፊዎቹ መካከል ያሬድንና መሐመድ ካሳን አግኝቼ አናገርኩኝ። ከቀይ መስቀሎች ጋር አገናኙኝ። ቀይ መስቀልንም እንደው ወፍጠጌ አካባቢ የተፈናቀሉ ሰዎች ስለመኖራቸው መረጃ አላችሁ ወይ አልኳቸው። ወፍጠጌ የሚባል ቦታ አለ እንዴ የሚል ጥያቄ ጠየቁኝ። አዎ። የት ነው? ጎንደር። ከጎንደር ወደ 40 ኪሎ ሜትር ተጉዛችሁ አምባ ጊዮርጊስ፣ ከአምባ ጊዮርጊስ ጥቂት ኪሎ ሜትር ራቅ ብሎ የሚገኝ የቀበሌ ገበሬ ማህበር አለ። ወፍጠጌ ብቻ አይደለም፣ ብራ የሚባል አለ። ጭጋስ የሚባል ደግሞ አሁን በቅርቡ በጣም የሚያሳዝን ሁኔታ የተከሰተበትን ቦታ አለ። ሐሙሲት ገበያ እየተባለ የሚጠራ አካባቢ አለ። እዚህ አካባቢ ሰዎች ተፈናቅለዋል። ምክንያቱ ምንድን ነው? ሙስሊም በመሆናቸው። እኛ የዚህ ምክንያት አይደለም አሁን ፍላጎቴ ወደዚህ የመጣሁት፣ በምንም ምክንያት ይሁን ብቻ የተፈናቀሉ ሰዎች ስለመኖራቸው መረጃ ለመስጠት ነው አልኳቸው። አላህ ይስጣቸው፣ መረጃዬን ተቀብለው በቀጥታ እርምጃ ነው የወሰዱት። እንግዲህ ይሄ ነገር በሚሆንበት ጊዜ ለዞኑ የመጅሊስ ለዞኑ ኃላፊ፣ አሁንም ስም መጥቀስ ስለማያስፈልግ ነው፣ አስፈላጊ በሚሆንበት ጊዜ ስም እንጠቅሳለን። ደውዬ ይህንን ጉዳይ አናገርኩት። ምን አገባህ የሚል አይነት ምላሽ ነው። በመጀመሪያ ያደረግኩት ምንድን ነው፣ ሹምሽር አድርገዋል መጅሊሱ። በተለይ ከዚህ ሰዎች አራት ሰዎችን ካሰሩ በኋላ ለእኛ መረጃ ሰጥተዋል ተብሎ የተጠረጠሩ ሰዎች የመጅሊስ ኃላፊ ላይ የነበሩ ሰዎችን አውርደው የራሳቸውን ሰው ሾመዋል። ሹምሽር ማድረግ በዚህ ሰዓት ይቻላል ወይ ብዬ ጠየቅኩት። ስለ ሹምሽሩ አንተ ምን አገባህ አለኝ። ምን አገባህ ለማለት ነው እንዴ ስልኬን ያስፈለግከው የሚል ጥያቄ ጠይቄዋለሁ። ስልኩን እንዳስፈላጊነቱ ወደ እናንተ ከእሱ ጋር ያደረግኩትን ቃለ ምልልስ መስማት እንችላለን። ይሄ ከተባባልን በኋላ እንግዲህ ሰዎች ተፈናቅለዋል፣ አንተ የሰጠኸው ቁጥር የተጋነነ ነው። እሱን አይመለከተኝም፣ የተነገረኝን ቁጥር ነው እኔ የተናገርኩት። ቁጥሩ ትክክል ነው ትክክል አይደለም ደግሞ የእናንተ ስራ ነው የሚል ምላሽ ሰጥቼዋለሁ። ምክንያቱም ሙስሊሞች ናቸው እዚህ ቦታ ላይ የተፈናቀሉት። ምን ያህል ሙስሊሞች ተፈናቀሉ? ምን ያህል ሴቶች አሉ? ምን ያህል ህፃናት አለ? ምን ያህል አረጋውያን አለ? ምን ያህል የታመመ ሰው አለ? የሚለውን ነገር ማጣራት የምትችሉት እናንተ ናችሁ። ይህንን አጣርታችሁ ለወረዳው፣ ወረዳው ለቀይ መስቀል፣ ቀይ መስቀል ደግሞ እርዳታ ይዞ ይመጣል። ይሄ እውቅና ባለመገኘቱ ግን እነኚህ ሰዎች 6 ወር በቤት ኪራይ ውስጥ ይኖራሉ። እኔ ገርሞኛል። ተፈናቃይ ሆኖ በቤት ኪራይ የሚኖር እነሱ ነው ያየሁት። ምክንያቱም እውቅና የሚሰጥላቸው፣ ለመንግስት የሚያሳውቅላቸው ሰው ስላጡ ማለት ነው። ለዚህ ለፖለቲካ ድጋፍ ሙስሊሞችን አሳልፎ የሚሰጥ የመጅሊስ አሰራር ነው እየተመለከትን ያለ ነው። በዚህ ጉዳይ ላይ ሀሳብ አለን፣ አስተያየት አለን፣ ትክክል አይደለም የምትሉ ከሆነ ስልካችን ክፍት ነው። በማንኛውም ጊዜ እናንተን ለማስተናገድ ዝግጁ ነን። የእናንተን ድምፅ ያፈንበት ጊዜ የለም፣ አናፍንምም። ይሄ ነው የተከሰተው የሚለውን ነገር በቃለ ምልልስ ከኛ ጋር ማድረግ የምትፈልጉ ከሆነ በአካልም መታችሁ ቢሮአችን፣ ካልሆነ ደግሞ በስልክም ሀሳብ መስጠት ይቻላል። ግን ይሄ የወረዳው የዞኑ አመራር የሰጠኝ ምላሽ እንግዲህ ቁጥሩ የተሳሳተ ነው ምናምን የሚል ነው። ምንም ይሁን ምን የተፈናቀለ ሰው መኖሩን ታምናለህ ወይ? እኛ አገር ፍቅር ሄጄ አንድ FSR ሙሉ እቃ ሊሰጡን ተዘጋጅተዋል አልኩት። እሺ ስትመጣ አሳውቀኝ የሚል ነበር የተሰጠኝ። ቀይ መስቀል ሄጄ መውሰድ ትችላለህ፣ ሰዎች ሄደው ማጣራት ይችላሉና መቼ ትሄዳላችሁ ሲሉ ቀን ተቀጣጠርን። በተቀጣጠርንበት ቀን ደወልኩኝ። አሁንም ለዞኑ አመራር ስልክ አያነሱ። ደግሜ ደወልኩኝ፣ ስልክ አያነሱ። ስለዚህ አሁን ጎንደር አካባቢ ያሉ ወንድሞችን አያይዘን ቦታው ላይ ቀይ መስቀሎችን እንዲወስዱ ነገርኩኝ። አሁንም ስልክ ባለማንሳታቸው ማወቅ ስላለባቸው ለዚህ ለላኩት ሰው እባክህ ደውልለትና እየመጣህ እንደሆነ አሳውቅ አልኩት። ደወለለት። እሺ ቆይ አስበንበት እነግርሃለን የሚል ስልክ ዘጋ። ከዚያ በኋላ በጣም በሚያስቅ ሁኔታ ምንድን ነው የተደረገው? ምንጩ የገቢ ምንጩ ከምን እንደሆነ ያልታወቀ FSR ሙሉ እህል እየመጣ ነው፣ ስለዚህ ማስቆም አለብን የሚል መመሪያ ወደ ታች አወረደላቸው። የአምባ ጊዮርጊስ እስልምና ጉዳይም ይህንን ጉዳይ በጥንቃቄ ከሽብር ጋር የተያያዘ አስመስለው ሰዎች እንዳይገቡ ሲከላከሉ ነበር። እርዳታው ከየትም ይምጣ ከየት እንግዲህ ተጠያቂ አካል አለው። እነኚህ ሰዎች ግን እየተራቡ ነው። ምን አለ ቢደርሳቸው። በኋላ ላይ ባጣራሁት መሰረት እንደገና አሁንም ለአምባ ጊዮርጊስ ደግሞ አዲስ ለተሾመው ሰው ደውዬ በጠየቅኩት መሰረት ከተፈናቀሉ ረጅም ጊዜ የሆናቸው ሰዎችም ተመዝግበዋል፣ እንዲሁም ያልተፈናቀሉ ሰዎችም ተመዝግበዋል። ስለዚህ ይሄ ትክክል አይደለም አለ። እኔ እንግዲህ በዚህ ጉዳይ ላይ የኔ ጉዳይ አይደለም፣ እነሱ የሚያጣሩት ጉዳይ ነው። ግን አንድ ሰው እርዳታ አለ ሲባል መጥቶ ከተመዘገበ የእውነት ተቸግሯል ማለት ነው። ምን አለ ቢረዳ ራሱ ዋሽቶ ከሆነ No ለተፈናቃዮች ነው የሚሰጠው ከተባለ ደግሞ አጣርቶ አንተ ተፈናቃይ አይደለህም፣ እነዚህ ተፈናቃዮች ናቸው፣ ቅድሚያ ለእነሱ እንስጥና የሚተርፍ ነገር ካለ ለአንተ ይወስዳል ነው እንጂ የሚባለው። ይሄንን ሰው መከልከል ከምን angle ከምን አንጻር ታይቶ እንደተካሄደበት ምንም ሊገባኝ አልቻለም። ስለዚህ የአማራ ክልል መጅሊስ ለማን ነው እየሰራ ያለው? እውን ለሙስሊሙ ነውን እየሰራ ያለው? ለሙስሊሙ ከሆነ ብዙ ጥያቄዎችን እናነሳለን።
እባላለሁ። ከዛውያ ቴሌቪዥን ነው የመጣሁት። በቅድሚያ ጥምረቱን ላመሰግን እወዳለሁ።
እጅግ በጣም ገለልተኛ ሆኖ እየሰራ ላለው ነገር። ሁለተኛ ያው መግለጫው ላይ እንደተገለጸው የውጭ እርዳታዎች ከመቆማቸው ጋር ተያይዞ የሚጎዱ ኢትዮጵያውያኖች ሊኖሩ አይገባም፣ እኛ ራሳችን መድረስ እንችላለን የሚለውን ነገር የይቻላል መንፈስ እንዲያዝ የሰራችሁት ማሳያ በጣም ትልቅ ነገር ነው። ሌላኛው በገንዘብ ያለመቀበልና በቁስ መቀበል የፈጠረው እንቅስቃሴና መነቃቃት የፈጠረው ተአማኝነትም እንደዚሁ ሊያስደንቃቸው የሚገባ ጉዳይ ነው። ቀይ መስቀል ምንም እንኳን ስራው ቢሆን እዚህ ከእናንተ ጋር አብሮ በመስራቱ እሱንም ላመሰግን እወዳለሁ። ልጠይቅ የምፈልገው ነገር አንድ ጥያቄ ነው።
ከጊዜ ጊዜ አገራችን ላይ መፈናቀሎች በተለያዩ ምክንያቶች እየተከሰቱ ነው። ምንም ይሁን ምን ምክንያቱ እኛ አይመለከተንም፣ ግን ሰዎች እየተፈናቀሉ ነው ብለን እያሰብን ነው።
እነኚህ የተፈናቀሉ ሰዎች መኖራቸውን የምናውቀው የዛ አካባቢ የተፈናቀሉበት አካባቢ አስተዳዳሪ ግልጽ አድርጎ ሲናገር ነው። ይሄ ግልጽ ባልተደረገባቸው ቦታዎች በተለይ በፖለቲካዊ አካሄድ ሊሆን ይችላል ወይም ሌላ ፍጆታ ኖሯቸው የተፈናቀሉ ሰዎች እያሉ የተፈናቀሉ ሰዎች እንደሌሉ አድርገው የሚያሳዩ ሰው የሚሰሩ አመራሮችን እየተመለከትን ነው። ባለፈው እዚህ መጥቼ ጥቆማ በሰጠሁት መሰረት ወፍጠጌን፣ ብራን፣ ሐሙሲት ገበያን መግለጽ እንችላለን። እነኚህ ሰዎች ስላልተነገረላቸው በቤት ኪራይ በሰው ሀገር በቤት ኪራይ ውስጥ ነው ያሉት። ነገር ግን የተገለጸላቸው ሰዎች መንግስት መጠለያ ይሰራላቸዋል። ቢያንስ ቢያንስ በልተው ባያድሩ እንኳን እየተበረዱ ወይም ደግሞ ከአውሬ ጋር እየተጋፉ ወይም ደግሞ ያላቅማቸው ቤት ኪራይ እየከፈሉ እንዲኖሩ አይደረግም። እነኚህ ሰዎች በዛ ደረጃ ላይ ነው ያሉት። እንዲህ አይነት መደበቅን እንደ ቀይ መስቀል ወይም ደግሞ እንደ ጥምረቱ የሚደብቁ አካላትን ምን አይነት እርምጃ መውሰድ ይቻላል? እነዚህ ሰዎች እንዲደረስላቸው። ለፖለቲካ ፍጆታ ሰዎች መራብ የለባቸውም። ለፖለቲካ ዓላማ ሲባል ሰዎች መሞት የለባቸውም። እንደ ምሳሌ መጥቀስ የምንፈልገው የ38 ቀን ልጅ የሞተችው በእንደዚህ አይነት መንገድ ነው። ወፍጠጌ ላይ ስላልተገለጸ አራስ ናት፣ ንፋስ አገኛት። የተፈናቀሉበት ሀገር ሲደርሱ ህፃኗ ሞታለች። እንግዲህ የአምላክ ጉዳይ ነው ብለን እናስባለን። ግን ደግሞ ከፈጣሪ በታች የሰዎቹ ችግርም ተፈጥሯል። ስለዚህ እንዲህ አይነት ሰዎችን ለምሳሌ አሁን ቤት ሊሰራ ታስቧል፣ ግን
ወረዳ ወይም እዛ አስተዳዳሪው ካልፈቀደ ምንድን ነው የሚደረገው? ለቀጣዩ አብረን ለመስራትም ቢሆን ይህንን ነገር ብታነሱልን ደስ ይለኛል።
ከ3 እስከ 6 ወር ድረስ ሊያቆይ የሚችል እርዳታ ለመለገስ ነው ሀሳባችን። ይሄም ሲሰላ ከዚህ በፊት ልምድ ስላላቸው የኢትዮጵያ ቀይ መስቀል ማህበር ከእያንዳንዱ item በአማርኛ ምንድን ነው? አይነት፣ አዎ፣ ከእያንዳንዱ አይነት በ10 10 ኪሎ ሆኖ ሲካፈል ስንት ይመጣል የሚለው ሂሳብ ተሰልቶ ነው ይህን ያህል ጊዜ ሊያቆይ ይችላል የሚል sample በመስራት የሰጠ ነው። እሱም አልበቃም የሚባል ነገር ካለ በነገራችን ላይ ሪፖርት ተቀያያሪ ነው ሁልጊዜ። ዛሬ የሚሰማው የተፈናቃይ መጠን በማግስቱ ይለያያል። ይህን ማጥራት ስራ ላይ መግባት በእኛ አቅም አይቻልም። ቀይ መስቀልም ብዙ ድካሙን የሚያየው በተለይ እነ አቶ ዳንኤል ጋር በየቀኑ የሚያደርጉትን ልውውጥ ስናይ መረጃ በጣም እጥረት አለ። የቅድም የወንድሜ ዲኑንም አንድ ላይ አያይዞ መመለስ እዚህ ላይ ያስፈልጋል። አንዳንድ የተፈናቀሉ ቦታዎች ከአስተዳደር ኃላፊዎች ወይንም ከአካባቢው ባለስልጣናት ችግሮችን የመሸፋፈን ወይም ደግሞ ተጋኖ እንዳይታዩ የማድረግ እኛም በየጊዜው ይገጥመናል። በጥቆማ የሚያቀርበው አካል ብቻ አይደለም፣ እኛም ራሱ ይገጥመናል። ግን ቀጥተኛው መንገድ የሚሆነው የኢትዮጵያ ቀይ መስቀል ማህበር በራሱ መዋቅር ችግሮቹ ያሉበትን ቦታ identify አድርጎ ማውጣት የሚችልበት ብልሃትም ትዕግስታቸውን በጣም የሚገርም ነው። እነሱ ጋር ያየ ነው ችግር አለ የሚባለው ቦታ ላይ በትክክል ችግሩ መኖሩን አሁን የቡራዩን ምሳሌ ብንወስድ መንግስት የሚጠቅሰው ቁጥርና እኛ ራሳችን ቆመን ያስተናገድነው የተረጂ መጠን የመንግስት ቁጥር 5000 አካባቢ ነው። 4700 የሚል ነው አስታውሳለሁ። እቺ ቁጥር እንደውም ትወደዳለች ብዙ ጊዜ 4700። እኛ ግን ወደ 26,000 ሰው አስተናግደናል አዲስ አበባ ላይ። እንደዚህ አይነት የቁጥር ልዩነት አለ። በኋላ ላይ ግን ሁላችሁም ከግምት ውስጥ መውሰድ ያለባችሁ ተረጂዎች ወደ ቤታቸው ከተመለሱ በኋላ assessment ሲሰራ በመፈናቀል ውስጥ ራሱ በትክክል አደጋ ያልደረሰባቸውም ሰዎች ካምፕ እየመጡ ይገባሉ። ይህም ችግር ነው በነገራችሁ ላይ። ግን ካምፕ የገባም ሰው ባይፈናቀልም እኮ ተጎጂ ነው። ዝም ብላችሁ ስታዩት እንደ ምስኪንነት ስታዩት ትንሽ እነዛን ሰዎች መጫን ልክ አይመጣም ወይም ፍትሃዊ በሆነ መልኩ አይዳረስም እንጂ የችግራችንን የደረስንበትን የችግር መጠንም የሚያሳይ ነው።
ተመልከቱ። አሁንም በዚህ በጉዳያችን ፕሮግራም ቀደም ሲል ከቀረቡ በአማራ ክልል ውስጥ ካቀረብናቸው ቅሬታዎች መካከል የእስቴ መስጂዶችን ቃጠሎ የተመለከተ ነው። በእስቴ መስጂድ ላይ የተቃጠለው መስጂዶች ብቻ ሳይሆን የሙስሊሞች ሱቆች ብቻ እየተለየ ንብረታቸው የተዘረፈበት፣ የተቃጠለበት፣ ሱቃቸው በድንጋይ የተደበደበበት፣ በእሳት የጋየበት ሁኔታ ነው። በርካታ ሚሊዮን ብሮች በዚህ በአንድ ጊዜ ወድመዋል። የአማራ ክልል መጅሊስ በዚህ ጉዳይ ላይ ምንም ያደረገው ነገር የለም። አንድ መግለጫ ያወጣ ይመስለኛል። ከዛ ውጪ ምንም ነገር አልተደረገም። እኔም ቦታው ላይ ሄጄ ለመቅረጽ ሙከራ በማደርግበት ጊዜ እንድከለከል ተደርጓል። ይሄም ከዚሁ ጋር የተያያዘ ነው። ምክንያቱም አንድ ጋዜጠኛ ሄዶ መረጃ እፈልጋለሁ ሲል መረጃ መከልከል የተደበቀ ነገር ስለመኖሩ ነው። ለምን መረጃ ተከለከለ ብሎ መጠየቅ የነበረበት የአማራ ክልል መጅሊስ ነው። ነገር ግን የአማራ ክልል መጅሊስ መከልከሉን የሚደግፍ ወይም ማስከልከል የሚፈልግ ነበርና ተከለከልን፣ ተመልሰን መጣን። የወረዳውን አመራር ፈቃደኛ ስለነበሩ በእናንተ በተመልካቾቻችን ስም አመሰግናቸዋለሁ። መረጃ ሰጡን። በስልክ አስገብቼ የሆነውን ተነጋግረን ነበረ። የሆነው ነገር እንግዲህ በአስቸኳይ ይህንን ጉዳይ የፈጸሙ ሰዎችን ለፍርድ እናቀርባለን የሚል ነበረ። መርማሪ ቡድኑን አይተናል። መርማሪ ቡድኑ በጣም በቸለልተኝነት ሲሰራ እንደነበረ በተደጋጋሚ በዚህ ፕሮግራሜ ሳቀርብ ቆይቻለሁ። ቸለልተኝነቱ የፈጠረው ነገር ደግሞ አንድም ሰው በአንድ ጀንበር ሁለት መስጊድ ተቃጥሎ አጠገቡ ትንሽ ኪሎ ሜትር ራቅ ብሎ ደግሞ ሌላ መስጊድ ሶስተኛ ተቃጥሎ አንድም ወንጀለኛ አልተያዘም። ወደ 10 11 የሚደርሱ የሙስሊም ሱቆች ንብረት ተወስዶ ተዘርፎ ተደብድቦ እና እሳት ቃጠሎ ተደርጎባቸው የታሰረና የተጠየቀ ሰው የለም። መስጊዱን በጋራ እንሰራዋለን የሚል ነበረ በዛ ወቅት የሰማ ነው። ሙስሊሙ ክርስቲያኑ ተባብሮ በጋራ ያሰራዋል እናሰራዋለን የሚል መፈክር የሚመስል ነገር ነበር ያየ ነው። ነገር ግን እስካሁን ድረስ መስጊዱ አልተሰራም፣ እንደተቃጠላል። እኛም እንኳን እኛ ሙስሊም የምንባለው ሰዎች በተለያየ ሀገር ያለን ሰዎች የኔ ሰፈር መስጊድ ካልተነካ አያገባኝም ያለን ይመስል ይህንን መስጊድ የአንድ ሰሞን ጩኸት አድርገን ትተነዋል። መቼ ነው የሚሰራው? ማን ነው የሚሰራው? መንግስትስ በዚህ ጉዳይ ላይ እጃቸው አለበት ያለውን መቼ ነው የሚቀጣው?
መጅሊሱስ ይሄ ጉዳይ የሚያንገበግበውና ለምን ተደፈርን፣ ለምን መስጊዳችን ተነካብን ብሎ የሚጠይቀው መቼ ነው? በነገራችን ላይ ይሄን ማለት ሌሎች ቤተ እምነቶችን ወይም ሌሎች ሃይማኖቶችን ማንቋሸሽ በፍጹም አይደለም። የሃይማኖት ግጭት እንዳይሆን ነው እኛም የምንፈልገው። የሃይማኖት ግጭትም አይደለም። ሰዎች የራሳቸውን የፖለቲካ አጀንዳ ለማራመድ ዘር ከዘር ጋር ያጋጫሉ፣ ሃይማኖት ከሃይማኖት ጋር ያጋጫሉ። ከዘር በላይ ሃይማኖት ከሃይማኖት ጋር የሚነሳ ግጭት ከባድ ስለሆነ በጋራ እንከላከለዋለን፣ እናወግዘዋለን። ከየትኛውም አቅጣጫ ይሁን ሃይማኖትና ሃይማኖትን ለማጋጨት ሙከራ የሚያደርግ ሰው፣ የሚሰራ፣ የሚንቀሳቀስና invest የሚያደርግ ሰው ተይዞ ለፍርድ መቅረብ መቻል አለበት። ሙስሊም ይሁን ክርስቲያን ይሁን ሌላ ባዕድ አምላኪም ወይም ደግሞ እምነት የለሽም ሰው ይሁን ግን ሃይማኖትና ከሃይማኖት ጋር እያጋጨ በሚፈጠረው እሳት ዳር ሆኜ እሞቃለሁ የሚልን ሰው ሁላችን ልናጋፍጠው ልናጋልጠው ይገባል። ይሄ የመጀመሪያው ስራ፣ የመጀመሪያው ተጠያቂ ይህንን ስራ መስራት ያለበት መጅሊስ ነው። የአማራ ክልል መጅሊስ ግን በዚህ በስቴም ጉዳይ ላይ ምንም አይነት እንቅስቃሴ ሲያደርግ አላየነውም። በተቃራኒው ቻግኒ ላይ ሁለት ሙስሊሞችን የተለያየ አቋም እንዲኖራቸው አድርጎ እያጋጨ ያለ ነው። አንዱን እየደገፈ አንዱን እየተቃወመ ያለበትን መንገድ በተደጋጋሚ ወደ እናንተ ስናደርስ ቆይተናል። ተመልከቱ። አሁንም ልብ በሉ። በቻግኒ አቅራቢያ በምትገኝ ትንሽዬ ወረዳ ለመስጊድ የተሰጠ ቦታ ላይ መስጊድ ስለሰሩ ሰዎች መስጊድ ሰራችሁ ተብለው ታስረዋል፣ በዋስ ተለቀዋል። ምንድን ነው እየተደረገ ያለው? የአማራ ክልል መጅሊስ አሁንም ሰዎችን የመለየት ስራ ላይ ነው ያለው ቁጭ ብሎ። ይህንን መስጊድ የሰሩት እነማን ናቸው? ዋህብያዎች ናቸው። እነሱ ከሆኑ ከመንግስት ጋር ወግነን እነሱን ማሳሰር አለብን አይነት አሰራር እየተሰራ ነው ያለው። ይህንን ጉዳይ ማን ነው የሰራው? ሱፍያዎች ናቸው። እንደዚህ ከሆነ እነዚህን እንዲህ ማድረግ አለብን የሚል አሰራር። አሁንም ዋህብያ ሱፍያ እየጎዳን ነው እንጂ እየጠቀመን አይደለም። አንድነት ከተባለ ማንም ሰው የሚፈልገውን አቋም እያራመደ በጋራ ጉዳይ ላይ አብሮ መስራት ነው እንጂ የጋራ ጉዳይ እንደሌለን አድርገን ማሰብና መቀጠል እስከ መቼ ያስቀጥለናል? እስከ መቼ ያስኬደናል? እስከ የት ድረስ ምን ያህል ርቀት ያስኬደናል የሚለውን ነገር ሙስሊሙ ማህበረሰብ ቆም ብሎ ሊያዩ ይገባል። የሚመለከተው አካል የአማራ ክልል መጅሊስን ሊያዩ ይገባል። አሁንም በድጋሚ በእርግጠኝነት የምናገረው የአማራ ክልል መጅሊስ በዚህ ጉዳይ እንዲህ አይነት ሀሳብ አለኝ የሚል ከሆነ ቢሮአችን፣ ቴሌቪዥናችን ለዚህ ክልል መጅሊስ ክፍት መሆኑን መናገር እንፈልጋለን። ቀርጾ መላክ ይችላሉ። ቢሮአችን መጥተው ማናገር ይችላሉ። በስልክ ደግሞ መግለጫዎችን ሊሰጡን ይችላሉ። የሚሰጡንን መግለጫ ያለምንም መቆራረጥ አንድ ላይ በቀጥታ ወደ ተመልካቹ እናደርሳለን። የሆነ ሆኖ ግን ሙስሊሙ ሲበደል አቤት እንዲልልን እንሻለን፣ እንፈልጋለን። የአማራ ክልል መጅሊስ አሁንም ይሄን ነገር እንዲያየው እንፈልጋለን። ከዚህ ጋር ተያይዞ የወጣ የገንዘብ ወጪም አቅርበናል። በዚህም ቅሬታ የተሰማቸው የአማራ ክልል መጅሊስ አመራሮች እንዳሉ ማረጋገጥ እና ማወቅ ችያለሁ። ምንም ይሄ ቅሬታ የሚያስነሳ አይደለም። የእውነት በህገ ደንቡ እስካለ ድረስ ያደረግነው በዚህ ህገ ደንብ መሰረት ነው ብሎ መናገር በቂ ነው። ቅሬታ ግን ምንም አያደርግም። ይሄ ብር በዚህ ሰዓት ለተፈናቃዮች በጣም ብዙ ይጠቅማቸው ነበረ። ነገር ግን የስራ አመራሮች ብቻ ወደ 5 የሚደርሱ የስራ አመራሮች ብቻ ከ600 ምናምን ሺህ ብር በላይ እርስ በርስ ተከፋፍለውታል፣ ወደ ራሳቸው አካውንት ገቢ አድርገውታል። ይሄ ያየነውና በደብዳቤ ያረጋገጥነው እንደዚሁም ፕሬዚደንቱን ደውዬ ከራሳቸው አንደበት ያረጋገጥንበት መንገድ ነው። ሌላኛው የአማራ ክልል መጅሊስ አሁንም ሙስሊሙን የሚያንቋሽሹ መጽሐፎች ሲወጡ ምንም እያደረጉ አይደለም። እንግዲህ እየሄድንበት ነበረ። ከአቅም በላይ የሚባል አሰራር እኔ አይገባኝም። አማራና እስላም የሚለው መጽሐፍ ጸሐፊ ሌላ መጽሐፍ እየጻፉ ነው። እንግዲህ በዚህ መጽሐፍ ላይ እንኳን ምንም አይነት እርምጃ አልተሰጠም። ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ፣ ቁርአን ሲወገዝ፣ አላህን ሲያንቋሽሽ የምታዩት መጽሐፍ ጸሐፊ በነፃነት ከህግ በላይ ሆኖ የሚንቀሳቀስበት ቦታ አማራ ክልል ብቻ ነው። መጽሐፉ ባህር ዳር ነው የታተመው። የአማራ ክልል መጅሊስ መቀመጫው ባህር ዳር ነው። መጽሐፉ እዛ ነው የሚከፋፈለው። ሰውየው ራሱ ነው እያዞረ የሚሸጠው። በዚህ ጉዳይ ላይ ቤተ ክህነትም አንድ ነገር ማድረግ ነበረባት። ምክንያቱም የእውነት መቻቻል የሚባለውን ነገር የምናወራ ከሆነ ይሄንን መቻቻልን የሚያጎድፍ ጽሁፍ የሚጽፉ ሰዎች ለምን ማለት ያለባት የመጀመሪያው ቤተ ክህነት ናት። በመቀጠል ደግሞ መጅሊሱ መጠየቅ አለበት። ከዛ ህግ የሚዳኘውን ይዳኛል። ይሄ ነገር አልተደረገም። እንግዲህ የአማራ ክልል ጉዳይ ይህንን ይመስላል። በወፍጠጌ ጉዳይ ላይ ምንም አይነት እንቅስቃሴ ምንም አይነት እርምጃ ስላልተወሰደ እዛ አካባቢ ያሉ ሙስሊሞች ዛሬም እየተበደሉ ነው። ሐሙሲት ገበያ ሁለት ቦታ እንዳለ ነው የአካባቢ ነዋሪዎች የነገሩን። የመጀመሪያው ሐሙስ ገበያ ላይ የተወሰኑ ሰዎች ተደበደቡ። ይሄ ገበያ ለእኛ አልሆነንም፣ እስቲ እዛኛው ደግሞ ሄደን እንሽጥ ብለው የሽመና እቃዎችን ያመርታሉ። ያችን ያመረቷትን የሽመና እቃ ሸጠው ነው የዕለት ጉርሳቸውን የሚያገኙት። እሷን ይዘው በአውቶቢስ ሲሄዱ አውቶቢስ ውስጥ አስቁሞ ሙስሊሞች የሆናችሁ እያሉ የተለዩ ተደብድበዋል።
የተደበደቡ አረጋውያን ሽማግሌና አሮጊቶች አሉ። ሴቶች፣ ሴት ልጅ ላይ እጁን የሚያነሳ ጎረምሳ እያየን ነው። እንዲህ አይነት የዘቀጠ አስተሳሰብ ያለው ሰው እየተመለከትን ነው። ይህንን ነገር ሙስሊም ክርስቲያን መሆን አይጠበቅብንም ለመቃወም፣ ሰው መሆናችን ብቻ ይበቃልና ለምን ልንል ይገባል። በተለይ ደግሞ መጅሊሱ በጣም ይመለከተው ነበረ። ይህን ቪዲዮ ተመልክተን ተመልሰን እንመጣለን።
ቢስሚላህ። እንግዲህ ጥርሷ የወለቀችው ሴትዮ እስካሁን ማግኘት አልቻልኩም ነበረ። ከቤቷ ቤቷ ሩቅ ነው። እሷ ማሟት ተኝታ ስለነበር አሁን ግን አስመጥቻታለሁ። እስኪ ምንድነው ጥርስሽ እንዴት ነው የሆነው አሁን?
ይኸው እዚህ ላይ ጎርማዳ ትል የበላው ኖሮ ሲመታው ነው ከብለሉ ለህጠረ ምላስ።
እና ሕክምና ሄድሽ?
አልሄድኩም። ዝም ተኝቼ ቤት ዋልኩ።
ለምን ብር የለሽም? ሕክምና አትሄጂም?
አግኝቼ።
ወስደውብሻል ብር አሁን ወስደውብሻል? እና ስለ ሕክምና ለመሄድ አሁን ብር የለሽም?
የለኝም። አሁን አግኝቼ አገኛለሁ ብዬ ደጅ የተመታ በአንድ ሟይቴ።
እግርሽስ እንዴት ነው?
ቀደም ነው ያነ።
የቆየ ነው። እንግዲህ ድሮም በሽተኛ ነሽ፣ አሁንም ሌላ ችግር ተፈጠረ።
አይደለም፣ አሁን ይሄማ ወልቆ ነው። ዝም ብዬ ነው እንትን እያልኩ
አንከስ እያልሽ ነው የምትሄጂው።
አሁን ግን ትል የበላውን ግና እንዲህ እየተጠግቼ ሳለ ይህን ሲለኝ ውልቅ አለ።
ወልቆ ወደቀ።
ግን ትል የበላው ነው፣ ትል በልቶታል። አሁን ግን ትናንት
አንቺሳ? አንቺስ? አንቺ?
እኔ ኧረ እኔማ እቃ ስናገባ ገና አሁን በመኪናው ስንገባ አብሬ ገባ። አብሬ ገብቶ ብር አምጪ አለኝ። አረ ብር እሰጥሃለሁ በሳንጣ እንዲህ አድርጌ ሳንጣ ይዤ ነበር። ከረሜላውን ሊቀማኝ ሲል እንዲህ አድርጌ ወረወርኩት። ስወረውረው ይህ ሰረጭት የዚህ ነበረ። ያን ሰረጭት እንዲህ አድርጎ ብድግ አድርጎ ሊያንቅህ እዚህ ላይ ሲል እንደገና ደግሞ አንተ ተው አንተ ተው ብር እንደሆነ እኔ ልሰጥህ ብሎ እንቁላል እንትን ነው ሻጭ።
ሙስሊም ነው እሱ?
ክርስቲያን። ስለ ብር እንደሆነ እንኳን 10 ብር 100 ብር እሰጥሃለሁ ሲለው አረ የሰው ህይወት ነው እንጂ ፈረንካ ምን ሊያደርግልኝ ነው? ከዛ ደግሞ ምን የመሰለ ይብላሽ ነው እንጂ።
መደብደብ ነው ህፃን አዝለሽ ነበር አሁን አንቺ ስትሄጅ?
ህፃኒቱማ ትቻት እና በእኔ የጀመረ።
ትቻት ነው የሄድሽ። አሁን እናንተ ከወፍጠየ ነው የተፈናቀላችሁ መጀመሪያ?
እኛ
መጀመሪያ የተፈናቀላችሁ ከወፍጠየ ነው ከደዋሮሽ ብራ?
እንትን ነው እንጂ ሆይራ በር።
ከወይራ በር ነው።
ሌባ ልጄን ወስዶብኝ በዛ ተፈናቅዬ ነው የመጣሁ። 8 ቀን አሳድረው ሰደው ዛሬ ድውይ ሆኗል።
ወንድ ነው?
አዎ ወንድ ነው። አሁን ያሳዝናል። እሱ
መቼ ነው አገቱት? መቼ ነው ያፈኑት ልጁ? ስንት አመት ይሆናል?
3 አመት።
3 አመት። ሳምንት አቆዩት?
አዎ ኧረ 8 ቀን ሌት ቀን 8 ቀን አዎ ዛሬ መች ይረባል ተኝቶ ዝም ብሎ መብላት አይደል?
ደብድበውታል?
ከጥቅም ውጭ አይደል?
ይኸው እንግዲህ እቺ ሴትዮ ከወይራ በር ነው የመጣችው። እንደምትለው ልጇን አፍነው ወሰዱባት። ከዛም በኋላ ልጁንም ደብድበው ደብድበው በሽተኛ አድርገውታል። ጠዋሪ የላትም፣ ሌላ ልጆች አሉ። እነሱን ለማብላት እንግዲህ ከተንቀሳቅሳ በየቦታው ሂዳ ሰርታ የምታበላቸውን ልጆች ገንዘቧንም ተቀምታ ተደብድባ ነው የመጣች። እችኛዋም ጥርሷ ወልቋል፣ በሽተኛ ናት። ድሮም እግሯ ውልቅ አለበት። ይሄ ነው እንግዲህ እየተደረገ ያለው ሁኔታ በጣም አሳሳቢ ነው። የምታዩት ይህን ቪዲዮ የምታዩት ሰዎች በሙሉ እንግዲህ ተረባረቡ፣ ለመንግስት ማሳውቁ፣ ለሚዲያ ማሳውቁ፣ ለቀይ መስቀልም ለሁሉም ለሚገባው አካል አሳውቁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ ራህማን ራሂም። ትላንትና እንግዲህ የተመቱት እህቶቻችን ማን ነው ሐሙሲት አካባቢ የተመቱት እህቶቻችን ከሞላ ጎደል ለማግኘት ሞክሬያለሁ። ዛሬ እስኪ እንስማ ከነሱ ምንድነው የተደረገው ንገሩን እስኪ።
እንትን ያሉንማ ያው ብር አምጡ እያሉ ወሰዱ። ብር አምጡ ይህንን አምጡ እያሉ ነው እየመቱ።
በፈራድ በለው ሰላም ሰላሙን በፈራድ በለው መስጊዳችን መቶ ቤተክርስቲያን ተቃጥሏል አጥፋ ተብለናል እያሉ ነው የጀመሩት።
አጥፉ ብለውናል ብለው እያዘዙ አዘውናል ነው። ብር ብዙ ብር ወሰዱባቸዋል። ከእናንተ መሀል የተወሰደበት ሰው አለ?
እንዳትመጡ ከፈን ቀዳችሁ ነው።
ሁለተኛ ከመጣችሁ
ከፈን ቀዳችሁ ነው የተባለው። እና እኛ ገና በዚህ ስለሆነ መቅረት የለብንም። እንዴት እናድርግ?
ወደ ህግ አሁን ሄዳችኋል ዛሬ ወደ ፖሊስ ጣቢያ?
ፖሊስ ጣቢያ ብንሄድ ባለሀብቱን አምጡት፣
ባለ መኪናው እና ባለ መኪናውን መንግስት ማቅረብ አይችልም። ሰውየው ጠፋ። እዚህ ላይ ስለዚህ ንግግር አለ ማለት ነው በሽፍታዎቹና
ራሱ ጉዳያችሁ ምን ላድርግ አይደለም እሱ ራሱ ቆሞ
አስደበደበን። እነሱ መኪና ገብተን አይተጠቀ
አሁን አንቺ የከንፈርሽ አብጧል ይመስለኛል። አንቺ በቦክስ የመታሽ
የመታ ያው አይኔን ይዞ ይሄድ።
ይሄኛው ያበጠ ነው አይደል? በዚህ በኩል ያለው።
ወሎ እንደዚህ ብሎ።
እሺ በቃ ኢንሻአላህ ከእነሱ ይሄዳሉ። አብሽሩ እንግዲህ እኛ በተቻለ አቅም የሚደረገውን ለማድረግ እንሞክራለን። ግን እናንተ ወደ መንግስት መሄድ አለባችሁ። ለፖሊስ ጣቢያ ሄዳችሁ ተደበደብነ፣ ተዘረፍነ፣ ባለፈውም ተፈናቅለን መጣን። አሁንም ቢሆን ደግሞ መጠን ከዚህ ሄደን ለልጆቻችን ሸቅጠን 10 ብር 5 ብር እናገኛለን ብለን ሄደን ተደብድበን ገንዘባችን ተቀምተን ነው የመጣ ነው ብላችሁ አመልክቱ የሚባለውን ነገር ታዩታላችሁ። እንግዲህ እነዚህ ናቸው፣ ሽማግሌዎች ናቸው፣ ትልቅ ሰዎች ናቸው፣ ሴቶች ናቸው። ተደብድበው ጥርሳቸው ወለቀ፣ አይናቸው የተመታ ብዙ ሰዎች አሉ ብለውኛል። ኢንሻአላህ እሄዳለሁ፣ እሞክራለሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንደተመለከታችሁት በድብደባው ጥርሳቸው የተሰበረ፣ የተጎዱ፣ ንብረታቸው የተወሰዱ አሮጊቶችን አይተናል። እኒህ እናት ናቸው። የእኔ እናት ለሁሉም እናት ናት። የሁላችንም እናት ለሁላችንም እናት ናቸው። እናት ላይ እጁ የሚነሳ ጎረምሳ ምን ማለት ነው? ምንድን ነው የተከሰተው? ምንድን ነው የሆን ነው? እውን የሃይማኖት ግጭት ፈጥሮ ለመጠቀም የሚፈልግ ሰው አለ? ይሄንን ሰውስ ማን ነው ማጣራት ያለበት? ይሄንን ግፍ በቃ ማለት ያለበት ማን ነው? የመንግስት አካል ይመልከትልን፣ ይይልንና እርምጃ ይውሰድልን ነው የምለው። እንግዲህ ሌላኛው እዚህ የአማራ ክልል ላይ የተመለከትነው ነገር ምንድን ነው? አንድ መስጂድ አለ አምባ ጊዮርጊስ ላይ። ይሄ መስጊድ ለግጭቱ መንስኤ የሆነ ይመስለኛል። አንዋር ይባላል። በኸይር ፈላጊ አማካኝነት በመላው አገሪቱ በመላው ዓለማችን የሚገኙ እህቶቻችን ከዕለት ጉርሻቸው ላይ ነጥለውና ቀንሰው ሰጥተው የተሰራ መስጂድ ነው። አንዋር መስጂድ ይሰኛል። ከፊት ለፊቱ ላይ ሱቆች ሊሰሩ የተወሰኑ ሰዎች እንደ ማህበር ተደራጅተው ቦታውን ወሰዱት። እዛ ውስጥ እንግዲህ ሱቅ አድርገው መጠጥ ቤትም ሊያደርጉት ይችላሉ። መስጊዱ አጠገብ ነው ያለው። ይሄ መሆን ስለሌለበት መስጊዱ ቦታው ለኛ ይገባናል የሚል ጥያቄና ክርክር ረጅም ጊዜ ያስኬደ። በዚህ ክርክር ለመስጊዱ ተወሰነለት። የሚገባውን ክፍያ ከፍሎ ሲያበቃ አሳጠረው። ያችን ቦታ ለመውሰድ ግን ከመጅሊሱ ጋር ሆነው የሚሰሩ ሰዎች እንዳሉ ነው የአካባቢው ሰዎች እየነገሩ ነው ያሉት። ይሄ ሽኩቻ 3 ዓመት ምናምን እስካሁን ድረስ እንደቀጠለ ነው። ምንም አይነት መፍትሄ አላገኘም። በዚህ ሰዓት ደግሞ የአምባ ጊዮርጊስ መጅሊስ እርስ በርስ ምርጫ ተደራርገዋል። በዚህ ምርጫ ላይ የሱቁ ባለቤት የሆኑ ሰዎችም ተካተውበታል። እንግዲህ ለግል ጥቅማቸው ሲሉ የመስጊዱን ሕልውና አሳልፈው ለመስጠት እየጣሩ እንደሆነ ነው እየተመለከትን ያለ ነው። በተጨማሪ እዚህ መስጊድ ውስጥ በአሰሪ ኮሚቴነት ሲያገለግሉ የነበሩ ጠንካራ ሰዎች የራሳቸውንም ጨምረው እየሰጡ ሲያሰሩ የነበሩ፣ መስጊዱ ከተጠናቀቀ በኋላ ረጅም ጊዜ ሲጠቀሙበት የቆዩ፣ ከዚህ ግርግር በኋላ ግን ዋህብያ ስለሆነ እዚህ መስጊድ ውስጥ መግባት አትችሉም ተብለዋል። እውን ዋህብያ ሱፊያ የተለያየ ሃይማኖት ነውን? ይህንን ደግሞ አሊሞች ራሳቸው የሚናገሩት ይሆናል። እንዲህ ነው ብለን እኛ መፈትፈት ስለማንችል፣ ነገር ግን ዋህብያ ስለሆን ከዚህ መስጊድ አትገባም፣ ሱፊያ ስለሆን ከዚህ መስጊድ አትገባም መባባል በዚህ ክልል ላይ በጣም እንደ ፋሽን ሆኖ ቀጥሏል። እንደ ማስፈራሪያም ነው። ምንጩ ያልታወቀ ገንዘብ፣ ምንጩ ቀይ መስቀል ነው የሄደው እንግዲህ እርዳታውን ለመስጠት። የተፈናቀሉ ሰዎች መኖራቸውን አረጋግጠዋል። እዚህ አካባቢ 14 ሰዎች አሉ። እዛ ጋር ብሎ ደግሞ በጣት የሚታየን ቦታ እንትን ሲላቸው እሱ የኛ ወረዳ አይደለም የሚል አመራር ነው የመጣው እና ለዛ ቦታ ላይ ተቆጥሮ እኮ መታወቅ የሚቻል ነገር ነው። እነኚህ ሰዎች መፈናቀላቸው እስከታመነ ድረስ መፈናቀላቸው ለምን ተደበቀ የሚለው ነገር ትልቅ ጥያቄ ይሆናል። ማን ደበቀው የሚለው ነገር ሌላ ትልቅ ጥያቄ ይሆናል። ይሄንን በማድረጉ ምን ማግኘት አለበት? እሱንም በህግ አግባብ ሊኬድበት ይገባል። ስለዚህ ፌዴራል መጅሊስ እጁን ሊያስገባ ይገባል። ፌዴራል መጅሊስ በመግለጫው የተፈናቀሉ ሰዎች እንዳሉ አምኖ ተናግሯል። የአማራ ክልል መጅሊስ ግን ይሄ ነገር ከተከሰተ በኋላ ፌዴራል መጅሊስ መግለጫ ሲሰጥ እንደገና አሁንም ለመደበቅ ሩጫ አድርጓል። ስለዚህ ፌዴራል መጅሊስ እጁን አስገብቶ የደበቁ ሰዎች የቀበሌ የወረዳ አመራርም ይሁኑ የመጅሊስ አመራሮችም ይሁኑ ለምን እንደደበቁት ተጠይቆ ህጋዊ እርምጃ ሊወሰድባቸው ይገባል። መንግስት ለዚህ ጉዳይ ላይ ፈጣን የሆነ ምላሽ ሊሰጥ ይገባል ብለን እናስባለን። የተወደዳችሁ ተመልካቾቻችን እንግዲህ በዛሬው ጉዳያችን ፕሮግራም ልናነሳው የፈለግነው ነገር ከዚህ ቀደም ስናቀርባቸው የነበሩ ፕሮግራሞች ምን አይነት ምላሽ አግኝተዋል፣ ምንድን ነው የሆነው የሚል ጥያቄ እየጠየቃችሁን ስለሆነ ነው። አሁንም ለሀሳብ አስተያየቶቻችሁ ከስር በምትመለከቷቸው ስልክ ቁጥራችንና ሌሎች አድራሻዎቻችን በመደወል እንደዚሁም በፌስቡካችን ያላችሁን ሀሳብና ጥያቄ ብታቀርቡልን እጅግ አድርገን እናመሰግናችኋለን። ለስራችን መጠናከርም ይጠቅመናል ብለን እናስባለን። በቀጣይ ፕሮግራም ይዤላችሁ የምቀርበው በኮልፌ ቀራኒዮ ክፍለ ከተማ ለአንድ ቦታ ነበረ መስጊድ የተሰራ፣ በወቅፍ ነው የተገኘው። አቶ ሙዲን ሀሰን ሻፊ፣ ወይዘሮ ሰሚራ ሸምሱ በድሩ በሸሪዓ ፍርድ ቤት ቀርበው በወቅፍነት ያረጋገጡት ቦታ ነው። እዚህ ቦታ ላይ እንግዲህ አጠገቡ ቤተክርስቲያን ተሰርቷል። ቤተክርስቲያኑ ድምፅ ረበሸኝ በሚል በሰሞኑ በአንድ ዩቲዩብ ቻናል ላይ የተለቀቀ አወዛጋቢ የሆነ ንግግር ነበረ።
ክርስቲያኗን ለመረበሽ የሚያደርጉት ጥረት ቤተክርስቲያን ላይ ሁለት ወር ነው የሰጣቸው።
ውስጥ ናቸው አይደል?
እኛ የኖርን አይደለም ያለን።
ምንድን ነው የሚሉት ግን?
በቃ እኛ አጠቃላይ በየቤታችን እየመጡ ማረን ነው የፈለጉት። በቃ እዚሁ ካራቆሬ አዲስ አበባ ወረዳ 3 ኮልፌ ቀራኒዮ ክፍለ ከተማ።
እንደገና ደግሞ አካባቢው በጣም የሚያሰጋ ነው። ለደህንነት እንኳን ተጭኖ ምን እንደሚገባ በጥቁር መኪና እንደዚህ አይነት ስጋት አለ። የተለያዩ ንብረቶችን እያስገቡ ነው። በጣም ከባድ ነገር አለ። ህዝቡ ራሱ ለራሱም እየሰጋ ነው ያለው አሁን።
ይህንን ንግግር ሰዎች እንዴት ሊናገሩ ቻሉ? በዚህ ጉዳይ ላይ መጅሊስ ምን ይላል? የአካባቢው ሰውስ ምን ይላል? የሚለውን ፕሮግራም ነው ይዤላችሁ የምመጣው። የሳምንት ሰው ይበለን። አሁንም ሀሳብ አስተያየታችሁ አይለየን። ስለተከታተላችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።